ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ረመዳን ነው፣ ደካክሞናል፣ በጣም ደክሞናል። እስኪ አውሪ ትንሽ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ከዚህ በላይ መጮህ አልችልም።
እኔም በጣም ደህና ነኝ። እንዴት ናችሁ እናንተ? ረመዳን እንዴት ይዟችኋል? ጾሙ፣ ስራው፣ አይዟችሁ። እና ዛሬ ደግሞ ወደ ሀይቅ እየሄድን ነው።
ሀይቅ እየሄድን ነው። እስኪ እናስፈጥራቸው ብለን
እናስፈጥራቸው እየሄድን ነው።
ሳዲም ሳኒያ ናፍቃኛለች ልጄ እያለች ነው።
ናፍቀኛለች፣ በጣም ነው የናፈቀችኝ። ሂጄ እንግዲህ መገናኘት ነው።
መገናኘት ነው
ማለት ነው። የኮምቦልቻ ልጆች ኮምቦልቻ ነው ያሉት። የሀርቡ ልጆች ሀርቡ ነው ያሉት። ከከሚሴ ቀጥሎ ሀርቡ ነው ያሉት።
ከከሚሴ ቀጥሎ ብዙ እንትኖች ብዙ ከተሞች አሉ።
ያው ዋና ዋናው የሀርቡ
ሀርቡ፣ ኮምቦልቻ፣ ደሴ እያለ ነው የሚሄደው።
የኮምቦልቻ ልጆች የደሴ ልጆች ደሴ፣ የሀይቅ ልጆች ሀይቅ።
እና እንደዛ ነው። እንደገና ደግሞ እንዳይደብራችሁ ድምጻችን በረመዳን እንኳን ብዙ መንጫጫት መጮህ እኮ ያስፈልጋል።
ግን ለእናንተ ከተሰማችሁ እንዲሰማቸው ብዬ ነው እኔ።
በነገራችን ላይ መናኸሪያው በጣም ጭር ያለ ነው።
ሰው የለም።
ሰው የለም። አንድ መኪና ከስድስት ሰው በላይ መጫን
አሁን አንድ ሰው ስንት ነው?
እና እኔ ደግሞ እንቅልፍም ስላልጠገብኩ ነው እንደዚህ የደካከመኝ።
ሌሊቱን
ሌሊት ሌሊት ቁጭ ብዬ ነበር ያመሸሁት።
ምን እየሰራ እና ቁጭ ብላ አምሽተህ ነው አሁን?
እስከ ማሰሪያ ድረስ አለውኝ። ፈጅር ሰግጄ ነው የተኛሁት። አሁን ዙሁር ነው። እስከ ዙሁርም አልተኛሁም። እስከ ዙሁር አይደለም የተኛሁት፣ 4 ሰዓት ነው የቀሰቀሰች።
እኔ ግን እንቅልፌን ሳልተኛ መቆየት እችላለሁ።
እኔ ደግሞ አልችልም። እንቅልፍ ትንሽ ከጎደለኝ ምንም ሁሉ ነገሬ ነው የሚበላሽብኝ። እሺ አይለኝም፣ ሰውነቴ አይቀበልም። አዎ ቢያንስ 8 ሰዓት መተኛት አለብን።
አሁን እየተነጫነጨ
አዎ።
በነገራችን ላይ ማለት ነው አሊ ለአማቾቹ የያዘላቸው ጤፍ ነው። ጤፍ ነው እያያችሁ ነው። ጤፍ ነው የያዘላቸው። ግን እኔ እኮ ፍየል ብዬ ነበር። ፍየሉስ?
ይሄ እኮ ከፍየል አይተናነስም። አሁን በዚህ ዘመን ጤፍ 50 ኪሎ፣ ከጤፍ 50 ኪሎ እና ከአንድ ፍየል የቱ ይበልጣል?
ፍየሉስ? እንዲያውም ፍየል
አንድ ፍየል ኧረ ጉድ! አንቺ አታውቂም። ፍየል ጤፍ እና እንጀራ እኮ ነው የሚሆነው።
ፍየል ነው የተባባለው።
ቆይ ስጋው አሁን ያለ እንጀራ ያለዚህ ጤፍ ይበላል?
እንዴ ቀላል ይበላል?
በምን?
ይበላል ባዶውን ስጋ።
ከፈለክ እዚያ ስንሄድ እንጠይቃቸዋለን። ፍየል ይሻላችሁ ነበር ወይስ የጤፍ ይሻላችሁ ነበር እንላቸዋለን። አ
ጤፉ እኮ ያመረቱት ነው፣ ቤተሰቦች አምርተውት ነው።
አዎ ገዝቼ አይደለም በነገራችን ላይ።
እና ቤት አምርተውት ነው አምጥተውት እኛ ይዘን
እሺ ለምን ሽጠን ወደ ፍየል አንቀይረውም?
አሁን
መኪናው ባዶ ነው፣ እየጠበቅን ነው። ሰው የደሴ ሰው ካላችሁ ላኩልን። በአላህ ይኸው 5 ደቂቃ አልፎናል።
ደሴ ማለት
ቢያንስ እዚህ ወደ 10 ደቂቃ እየሆነ ነው።
ደሴ አለ፣ ደሴ የሚሄድ አለ። ደሴ ናፈቀው የደሴ ልጅ ማለት
በነገራችን ላይ ደሴ ብዙም አይመቸኝም፣ ወላሂ አይመቸኝም።
እ እንዳይሰሙ ተው።
አይኔን አጨፍኜ ባልፍ ይሻለኛል ወደ ሀይቅ ሳላየው ማለት ነው።
ለምን?
እኔ እንጃ እንዳይቀየሙ።
ያለ ምክንያት።
ምክንያቴ እኔ ችግር የለውም በኋላ እነግርሻለሁ።
ምክንያትህ እኔ ደሴን ስለምወደው ነው።
አይደለም።
እኔ ደሴን ስለምወደው አንተ ደሴን አትወደውም።
አይደለም።
ከኔ ተቃራኒ ደግሞ ነው።
አይደለም። ኧረ እኔ ለዚህ አይደለም።
እኔ ግን ከሚሴን ወድጄልሃለሁ መጥቼ።
አ ከሚሴን የወደድሽው አልወደድሽው እኔ በዛ ምክንያት
እኔ ግን ከሚሴን ወድጄ እኔ ከሚሴን ወድጄ
ወይ ጤፍ። ይሄንን ጤፍ ግን ፈተነው እንኳን ብናየው ምን ችግር አለው? ባንበላው እንኳን እ
ለምን እንበላዋለን?
ምን አይነት ጤፍ እንደሆነ
እናየዋለን። ቀይና ነጭ ነው የሆነ እንትን ፈረሰኛ።
ቡንዬና ሰርገኛ ነው። ለማንኛውም አብሽሩ፣ ተጨዋወቱ። ረመዳን ነው፣ በዛ ላይ እንዳይደብራችሁ።
እንደሚበዛባችሁ አውቃለሁ። ወላሂ ረመዳን ስራ ይበዛል። አረብ ቤት በተለይ ማለት ነው።
ስራ ይበዛል፣ ትጠጋራላችሁ።
አይዟችሁ ወደ አይዟችሁ፣ ጠንክሩ፣ አይዟችሁ፣ ያልፋል፣ የማያልፍ ነገር የለም። ነገ የተሻለ ቀን ነው እያላችሁ እንግዲህ ዛሬን ብራችሁን ቆጥቡ። ኢትዮጵያ ላይ የሚያስፈልገው ነገር ብር ነው። فلوس።
ብራችሁን በደንብ ቆጥቡ እና ብር ቆጥቡ። ኢትዮጵያ ላይ ስትመጡ ዋናው ነገር ብር ሊኖራችሁ ይገባል ማለት ነው። ከቤታችሁን ቆጥቡ፣ አይዟችሁ፣ ጠንክሩ፣ ጠንክሩ፣ ሰሩ፣ አይዟችሁ።
እና እንደዛ ነው መቼም ምክርና ቡጢ ለሰጪው ቀላል ነው ይባላል። ለእኛ እየቀለለንም ሊሆን ይችላል ምናልባት።
ስላየነው ነው ሀገር ላይ መተን ሁሉንም ነገር ያኔ አገር አሁን አለ ያኔ እዛ እያለ ግድ የለም እኮ አይደል?
ያን ያህል አይደለም።
ነገራቸው እንደ ድሮ ነው ሁሉም ነገር የሚመስል።
እዚህ ስመጣ ግን በጣም ነው የምበሳጨው።
እኮ ብዙ ነገር
አጋጣሚ ደግሞ ማለት ነው አረብ ሀገር በቃን ብለው ብዙ እዚህ እየመጡ ሴቶችን አይተናል። እና በጣም አስቸጋሪ ነው እዚህ ሲመጡ። እና መቼም አረብ ሀገር ሰው አረብ ሀገር አረብ ሀገር የሚለው ወዶ አይደለም። እኔ ገና አሁን ያየሁት ሰው ተይዞ ይመጣና ወይ ደግሞ በቃኝ ብሎ ይመጣና አመት 6 ወር አመት ከምናምን ይቆይና ተመልሶ ይመጣል። በባህር እንደውም በባህር ማለት ነው። በሌላ እድል አግኝቶ በቪዛ ምናምን ሳይሆን በባህር የሚመጡ አሉ።
እኮ እዚህ ሲመጡ ነገሮች እንዳሰቡት
አዎ፣ ነገሩ ሁሉ እንዳሰቡ አይደለም። ብዙም አይሞላም። ኢትዮጵያ እንደሌላ እንደ አረብ ሀገር እንደቀላሉ ብር አናገኝም።
አይደለም ባይሞላም ማለት ነው። አንዳንድ ቆራጥ ሰዎች አሉ። ያኔ እዛም ሆነው ብራቸውን ይዘው እዚህ ሆነው የሆነ ነገር አድርገው የሚኖሩ ሰዎች አሉ።
አሉ።
ግን እዛ ሆነው የሆነ በቀላሉ የሚኖሩ ይመስላቸውና ስለቆዩ ከሄዱ ኢትዮጵያ ኑሮ ምኑ ምኑ እንደ ድሮ አይደለም።
በጣም ነው።
እና እዚህ ሲመጡ ኑሮ እንዳሰቡት አይሆንላቸውም። ስለዚህ ያላቸው አማራጭ ይህንን ኑሮ እኩል ለማምጣታት መመለስ ነው። እና ሀገርና አንዳንዴ ስለ ሀገር ሁኔታ information ምናምን ማወቅ ጥሩ ነው። ስለ ሀገር ምን ተፈጠረ፣ ነገሮች እንዴት እየሄዱ ነው፣ ስንት ገባ እቃ ምናምን መጠየቅ ጥሩ ነው። እና እዚህ ስትመጡ ብዙም አትደናገሩ።
ሌላ ነገር ሳይሆን አሁን እኛ ያን ያህል ለማካበር ለማስጨነቅም ሳይሆን የሰራችሁትን ብር በአግባቡ ለመጠቀም መሞከር ነው። እዛ ደግሞ ስራ አለመፍታት ነው። ብራችሁን አለማባከን፣ እዚህ ብራችሁን ማስቀመጥ፣ ከተገኘ ምናልባት መግዛት ያለባችሁ ቢኖር ነው ኢትዮጵያ ለመመክራችሁ መሬት ቦታ ምናምን እንደዚህ ያን ነገር ካልሆነ ሌላ ነገር እዚህ መግዛት አያስፈልግም። እዛ ሆናችሁ ምንም አያደርግም።
እና ደግሞ ብራችሁ እዚህ ሀገር ላይ ብራችሁን ከቆጠባችሁ፣ እዛው ናችሁ ብራችሁን ከቆጠባችሁ እንደውም ከአረብ ሀገር ኑሮ የኢትዮጵያ ኑሮ እኮ ርካሽ ነው።
ኑሮነቱማ ርካሽ ነው፣ ብሩ ነው የማይገኘው።
ብሩ ግን የለም።
የለም።
ብር ስለሌለ ኑሮ ይከብዳል። ሰው ግን ስታነጻጽሩት እንደውም ከአረብ ሀገር ኑሮ ውድ ነው። ስታነጻጽሩት እዚህ ሀገር እንደውም ርካሽ ነው ኑሮ። ያኔ የሚወደድ ነገር አለ፣ የሚረክስ ነገር አለ። በእርግጥ ግን እንደ ሁሉም እንደ አጠቃላይ ስታዩት እዚህ ሀገር ኑሮ ርካሽ ነው። ብር ግን ያስፈልጋችኋል። ብር ከሌላችሁ ደግሞ ኑሮ ውድ ነው፣ አትቋቋሙ፣ መቼ አትችሉትም።
አዎ በጣም።
ቤት ውስጥ ደግሞ ስትኖሩ አሁን ሽሮ በርበሬ ምናምን ሲዘጋጅ ቤት ውስጥ እኔ ማዳ ሁሉም ነገር በቃ ቶሎ አያልቅም፣ እንደ አረብ ሀገር አይደለም። እና እንደዛ ነው። ብራችሁን ቆጥቡ።
እና ብራችሁን ቆጥቡ፣ ይሄን ለማለት ነው። ብራችሁ መቆጠብ ብቻ ሳይሆን ስራ አትፍቱ። እዛ ጊዜያችሁን በዝም ብላችሁ አታባክኑ። ይሄር ነው አረብ ሀገር ያው ለመለወጥ ነው፣ ለመስራት ነው። ለኑሯችን ራሳችንን ብዙ ራሳቸውን የለወጡ ልጆች አሉ። በነገራችን ላይ ምሳሌ የሚሆኑ ያው ጥቂት ነው ግን በጣም በብዛት አይደለም። እና ሁላችንም እድሉን ልንጠቀምበት ይገባል። ይበቃናል። ሌላ ይህንም አንዳንድ ነገርም ኢንሻአላህ ያለውን ነገር እናሳያቸዋለን። ምክሩ ግን በቃ ሲበዛም ስለእንትን ስለሚል መልካም ቆዩ።